ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ጤና፣ ፍቅር እስከነ ቤተሰቦቻችሁ እመኝላችኋለሁ። እንግዲህ ሁሌም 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 ካፌ የማትጠፋው ውዷ እናታችን ኢትዮጵያን ፈጣሪ አምላክ በእጆቹ ከልሎ ከክፉ ነገር ሁሉ ይጠብቅልን እላለሁኝ። በሳውዲ አረቢያ የታሰሩ እህት ወንድሞቻችን ፈጣሪ አምላክ በቃ ይበላቸው። እንግዲህ ብዙ ሳላበዛባችሁ ወደ ጉዳይ እገባለሁ። ዛሬ ይዤላችሁ የመጣሁት በአብዛኛዎቻችሁ ሁሌ እንደምትጠይቁኝ፣ በተለይ አሁን አሁን ላይ እየበዛ ነው የመጣ፣ ሁላችሁም የልጅ እናት ሆናችኋል መሰለኝ። መስኪ ለልጄ ለልጄ እያላችሁኝ ነው። እንግዲህ ልጅ ከወለድን በኋላ ሁሌ ለልጄ ለልጄ ነው የምንለው። በፊት በፊት ለኔ ለኔ ነው፣ አሁን ደግሞ ለልጄ ለልጄ ሆኗል ማለት ነው። ስለዚህ ዛሬ ደግሞ ለሚጢጥዬዎቹ ለህፃናቶቹ የሚሆን ነገር ነው ይዤላችሁ የመጣሁት። አብራችሁ ይቆዩ። እንግዲህ የናይላን ፀጉር እያስተካከልኩኝ ነግራችኋለሁ ማለት ነው። እያስተካከልኳት ማለት ነው። እኔ የማምንበት ነው የምነግራችሁ። በተለይ ፀጉራቸው ህፃናቶች በጣም ደረቅ ከሆነ፣ ባዶ ጭንቅላታቸው ባዶ ከሆነ፣ ፀጉራቸው የሚበጣጠስ ከሆነ፣ የሚደርቅ ከሆነ፣ ህፃናት ልጆች ከሆኑ በጣም በተለይ እስከ 3 ዓመት ያሉ ህፃናቶች ፀጉራቸውን በጣም ውጥር አድርገን ባንሰራው፣ ቀለል ቀለል ያለ ወፈር ወፈር ያለ ነገሮች ብንሰራቸው ብዬ አምናለሁ በራሴ ማለት ነው። እናንተ ምን ታስባላችሁ? አንዳንድ ጊዜ ህፃናት ልጆቻቸውን በዊግ ሁላ የሚሰሩ አሉ። ያ በጣም መጥፎ ነው ለህፃናት ማለት ነው። ስለዚህ ዛሬም ናይላን ቀለል ያለ ቁጥርጥር ነው የምሰራት እንደ ሁልጊዜው። በአብዛኛው ሹሩባ ሰራታለሁ፣ ግን ወፈር ወፈር ያለና ሳሳ ሳሳ ያለ ነው። ባለፈው አይታችሁታል። የሆነ ጊዜ አሳይቻቸዋለሁ ሹሩባ ሰርቸው ማለት ነው፣ ወደ ታች ወደ ጎን ምናምን አድርጌ። ዛሬ ግን ቁጥርጥር እየሰራሁ አሳያችኋለሁ። እንዴት እንዴት እንደማደርግ እየሰራሁት አብረን እናያለን ማለት ነው።
ያው ሁሌም እንደማረገው ማንኛውም ህፃናት ቢያንስ ቢያንስ አላርጂ ሊሆንባቸው የሚችለውን ነገር ሳይሆን ቢያንስ እንደ እንቁላል፣ አሁን እንቁላል ለናይላ አላስገባም ውህድ ስሰራላት፣ ግን ይሄንን ሬት በአብዛኛው ለመድኃኒትነትም እንደገና ለፎሮፎር ለሚያሳክክም ጥሩ ስለሆነ ከመታጠቧ በፊት የሆነ ነገር ቀባታለው፣ ሬት ቀባታለው፣ ወይም ደግሞ ከዚህ በፊት አሳይቻችኋለሁ በተልባ አርጌ ምናምን የተለያየ ውህድ ሰርቼላት ለሷ በሚመጥን መልኩ ማለት ነው፣ ለህፃናት በሚመጥን መልኩ ሰርተን መጠቀም እንችላለን። እንግዲህ ይሄ አጥቢያት ነው። አጥቢያት ከጨረስኩ በኋላ ይሄ የምቀባት ቅባት በ olive oil እና በቀደም ለታ ሰርቼ ያሳየዋችሁ ነው። እሱን ቅባት በደንብ ውስጥ ውስጡን እቀባትና በደንብ ማሳጅ አደርገዋለሁ። ይሄ እንግዲህ ሁሌም የማደርገውን ነው የማሳያችሁ። በአብዛኛው ፀጉራቸው ደረቅ ቢሆንም እንደምታዩት ስዕሉ ላይ፣ ፎቶዋ ላይ ማለት ነው፣ ፀጉራቸው ልስልስ ያለ ነው የሚሆነው። እንደዚህ ካደረግነው መጀመሪያ ውስጡን በደንብ ማሳጅ ማድረግ። ይህንን በቀደም ለታ አሳይቻችኋለሁ። የምትፈልጉ ከሆነ ያን ያህል ግዴታ አይደለም። ይህንን ያው ለፀጉር ክሊፕ ወይም ደግሞ ቅባት ያው ከልጆች ጋር ስንሆን እንዲመቸን በዚህ ላይ አድርገን መጠቀም እንችላለን። ካልሆነ ደግሞ ዝም ብለን ከእቃው እየወሰድን መጠቀም እንችላለን። ይሄንንም አሳይቻችኋለሁ። አሁን የገዛሁላት ይሄንን ማበጠሪያ መክፈያና የፀጉር መያዣውን ማለት ነው። እንግዲህ ዛሬ የምሰራት ወፈር ወፈር አድርጌ ቁጥርጥር ነው የምሰራት። የልጆች ጭንቅላት አይችልም። ጭንቅላታቸው ስለማይችል ቢያንስ በጣም ያልጠበቀ ነገር መስራት አለብን። ምክንያቱም ፀጉራቸው ሲተኙበት እንኳን የመነቀል የመመለጥ ባህሪ ያለው ማለት ነው። ስለዚህ ጭንቅላታቸው ስለማይችል፣ ፀጉራቸው ስለማይችል በጣም ላላ ላላ አድርገን ነው መስራት ያለብን ማለት ነው። እንግዲህ ያው እንደምታዩት ከውስጥ ውስጡን በደንብ ከቀባው በኋላ ላይ ላዩን በጭቃ ቅባት አለሰልሰዋለሁ። ከዛ በኋላ አበጥረዋለሁ ማለት ነው። አበጥሬ የምትፈልጉትን አይነት ወፈር ወፈር ያለ ቢሆን ጥሩ ነው፣ ፀጉራቸውን ለማሳደግ፣ እንደገና ደግሞ ለነሱም ለፀጉራቸው ጠቀሜታ ይኖረዋል ማለት ነው። አይያዝም ብለን ከተውነው እንግዲህ አይያዝም። ይያዛል ብለን ደግሞ እማትያዘዋን ደግሞ እንደዚች አድርገን ከሰራናት ፀጉራቸው እድገት ያሳየናል ማለት ነው።
ስለዚህ አጭርም ቢሆን ብትሰሩት፣ ዝም ብላችሁ ከምትተውት የህፃናትን ፀጉር አጭርም ቢሆን ራሱ እንደምንም አድርጋችሁ ብትሰሯት በጣም ጥሩ ነው። ምክንያቱም እንደዛ ሲሆን ነው እያደገ እያደገ የሚመጣው ማለት ነው። እና ያው ከዚህ በፊት አሳይቻችኋለሁ። ሹሩባ ወደ ጎንም አድርጌ እሰራታለሁ። ልክ እንደ እንትን አይነታቸው ነው። የናይላ አሁን ከፊቷ ጋር ፀጉሯ ከፊቷ ጋር በጣም ስስ ነው። የድሮ ፀጉሬ የኔ እንደዛ ነው። ከፊቴ ሳሳ ያለ ነው እና ለሱ የሚሆን style መጠቀም ትችላላችሁ። ቁጥርጥር እንደገና ወደፊት እያደረጋችሁ መስራት ትችላላችሁ ማለት ነው። እና በጣም ለሚደርቅ ፀጉር ለህፃናት ጭቃ ቅባት ግድ ነው። ጭቃ ቅባት መቀባት በጣም ግድ ነው። ምክንያቱም አንደኛ ጫፍ ጫፉ ከልጅነታቸው መንታ እንዳይወጣ ይረዳቸዋል። ሁለተኛ ነገር ደግሞ ለስላሳ ይሆናል። አሁን እንደምታዩት ፀጉሯ የናይላ እርጥብ ነው። በጣም ሳይደርቅ በፊት ነው መቀባት ያለባችሁ ማለት ነው። በአብዛኛው ትጠይቁኛላችሁ፣ መስኪ የልጄ ፀጉር በጣም ደረቅ ነው ትሉኛላችሁ። ግን ፀጉራቸው በጣም ደረቅ ቢሆንም፣ አሁን የናይላ ፀጉር በጣም ደረቅ ነው ፀጉሯ። ቢሆንም ግን ልክ አጥቢያት በጣም ሳይደርቅ እርጥብ እያለ ነው ቅባት በደንብ መቀባት። የዛኔ ፀጉሯ ልስልስ ያለ ነው የሚሆነው። ስትፈታ ራሱ ስትበጠር ምንም አትልም። እንደምታዩት ለስላሳ ነው የሚሆነው ማለት ነው። ስለዚህ የኛ ፀጉር ቅባት ይወዳል። የኛ ፀጉር በጣም ነው ቅባት የሚወደው ማለት ነው። ስለዚህ ልጆቻችሁ ፀጉራቸው ከፊት አላድርግ ያለ ምንም ችግር የለውም። ምክንያቱም በአብዛኛው አንዳንድ ልጆች እንደዚህ ነው፣ ተፈጥሯቸው ነው። ተፈጥሯቸው ስለሆነ የህፃናት ፀጉር አዋቂ ቢሆን እንኳን የፊት ለፊቱ የተበጣጠሰ ምናምን ማሳደግ ይቻላል። ግን ህፃናት ከፊት ለፊታቸው ፀጉራቸው ብዙ የሌለ ምንም ችግር የለውም። ምክንያቱም ህፃን ስለሆኑ ነው። እና እያደጉ እድሜያቸው እየጨመረ 5 አመት 4 አመት ሲሆናቸው እየጨመረ እየጨመረ እያደገ ይመጣል ማለት ነው። ስለዚህ የእድሜያቸው ጉዳይ ነው፣ የተፈጥሮም ጉዳይ ነው። ስለዚህ ምንም ችግር የለውም። እናንተ ብቻ ሙሉ ፀጉሩን መንከባከብ ነው ያለባችሁ። ስለዚህ ስለ ፊት ለፊቱ አንዳንድ ጊዜ የሚተኙበትም ስለሆነ ስታስተኟቸው ወደ ቦታ እየቀያየራችሁ ብታስተኟቸው፣ እሺ የሚሉ ከሆነ ይሄ ለስላሳውን ኮፍያ እሱን ብታረጉላቸው ለፀጉራቸው በጣም አሪፍ ነው። ናይላ ወደ ፀጉሯ ወደ መሀል አካባቢ በጣም ባዶ ነበረ፣ ታውቁታላችሁ። ፀጉሯ በጣም ባዶ ነበር ወደ መሀል አካባቢ፣ ግን አሁን እያደገ እያደገ ነው የሚሄደው ማለት ነው። ስለዚህ ዋና ምለው ከመታጠባቸው በፊት የሆነ ነገር ብትቀቧቸው፣ እንደ እንቁላል ምናምን ውህድ ስትሰሩ የእናንተን እንቁላል ምናምን ብትጨምሩበት እንኳን የልጆቹን ባትጨምሩ እላለሁ። ምክንያቱም በአብዛኛው እንቁላል አላርጂ ናቸው ህፃናቶች። ናይላም አላርጂ ናት፣ ለመብላትም አትችልም፣ ጭንቅላቷ ላይም አላደርገውም ማለት ነው። ስለዚህ ግን ተፈጥሮ የሆነ ነገር ሙዝ፣ አቮካዶ ከቅባት ጋር ቀላቅላችሁ እሱን እሱን ብትቀቧቸው በጣም አሪፍ ነው። ፀጉራቸውን የሚያሳክካቸው ደግሞ ይሄ ሬቱ በጣም አሪፍ ነው። ሬት ለፀጉር ፎሮፎር፣ የናይላ አሁን እንደዚህ ፎሮፎር ብቻ የነበረ የሚያሳክካት የነበረ eczema አለባት፣ ግን ይሄ ሬት ነው በጣም የጠቀመኝ። ሬት ሁሌም ነው፣ ሙዝ ምናምን ራሱ ባልቀባት ሬቱን ግዴታ ቀባታለሁ። ሬቱን ብቻውን ራሱ አንዳንዴ ጭንቅላቷ ላይ ፍግፍግ አድርጌው ቀብቻት ቢያንስ 20 ደቂቃ 30 ደቂቃ ቆይቼ አጥባታለሁ ማለት ነው። ስለዚህ ሬቱ በጣም ይጠቅማቸዋል። አንደኛ ለፀጉር እድገት ይጠቅማል። ሁለተኛ ደግሞ ለሚያሳክካቸው ለፎሮፎሩ ይጠቅማል። እና ፎሮፎር ሲባል አንዳንዴ እንትን ብቻ አይደለም፣ ፎሮፎር ማለት ፎሮፎር ብቻ አይደለም፣ ድርቀትም ሊሆን ይችላል። ድርቀትም ልክ እንደ ፎሮፎር ይሆናል። ስለዚህ አንዳንዴ ፀጉራቸውን ቅባት ስትቀቧቸው ማሳጅ ማድረግ፣ ቢያንስ ለ2 ደቂቃ ምናምን ማሳጅ ብታደርጓቸው በጣም አሪፍ ነው። እና እችን እጠቀማለሁ ለህፃናቶች ፀጉር። ያው ራሱ እላዩ ላይ ብጥስ ይላል ገና፣ ያው ከአንድ ቀን በላይ አይቆዩም እነዚህ። ስለዚህ ያው ለእነሱ ፀጉር ነው የምትሆነው ሲጀመርም። እንደገናም ደግሞ ያው normally ያምራል፣ ህፃናቶች ላይ ያምራል። እንደዚህ አይነት color ወይ ደግሞ የሆነ እንደዚህ አይነት ነገር ስናደርግላቸው ስለሚያምር እንደዚህ አድርገን በቀላሉ ፀጉራቸውን የማይጎዳ እንደገና ደግሞ ለፀጉራቸው የሚጠቅም እንደገና የሚያምር አድርገን መስራት እንችላለን።
በጣም አጭር ነው ብላችሁ አትተውት። እና እንደምታዩት ቆዳዋን በጣም ንጹህ ነው። ጸጉሯም ያው በጣም አጭርም ቢሆን መስራት ይቻላል ማለት ነው።
እንግዲህ የዛሬ ፕሮግራማችን ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ስለምትሰጡኝ comment፣ ስለምትሰጡኝ አስተያየት ሁሉ እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።